እሺ አቢ፣ ስምህ ማን ይባላል?
አጋዚ።
ሐጋዚ። ሐጋዚ ማን?
አጋዚ መላኩ።
እድሜ ስንት ነው?
8።
እድሜ 8 ነው። እርግጠኛ ነህ? ትማራለህ? ትማራለህ?
ትምህርት።
እርግጠኛ ነህ? የምር ስንተኛ ነህ?
አንድ።
አንደኛ ክፍል። ስንተኛ ደረጃ ወጣ?
ኧረ እኔ አልወጣሁም።
በነገራችን ላይ ይሄ ልጅ እንደምትመለከቱ እዚህ አግኝቼው ነውና በጣም ነው የገረመኝ። እየተጫወተ ማለት እንደዚህ ይሄ ምንድን ነው የሚባለው? ይሄ መሰንቆ ሲጫወት በዚህ እድሜው በጣም ነው የገረመኝ። እስኪ መጀመሪያ እንካ ይቺ ሳኒታይዘር እጅ ላይ እንካ። ይሄ የኮሮና መከላከያ ነው። እሺ እሽት እሽት አድርገው እጅ ላይ። አዎ፣ ማንም ሰው ሲጠጋ እችን እሽት እሽት ማለት አድርገህ አልኮል ትባላለች። እሺ እስኪ ግጥም ምናምን ትችላለህ? እርግጠኛ ነህ? ጀምርልን እስኪ።
አይን አጎራጎድ የቱንባሃ ፍሬ አንተን የወለደ መልካም ሽማግሌ።
አቤት።
ያን ነጭ ጎንፎ ይሉኛ ዋጡ ዋጡ። አንተን ስመለከት ሌሎች አመለጡኝ።
Like ግብዳ like ስጡት።
አመቱ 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 ያቆይሽ። አኮረና ቫይረስ እሱ ይጠብቅሽ።
አሜን።
ልጆችሽ ጋር አምላክ ይጠብቅሽ። አንቺም ሸጋ ነሽ፣
አንቺም ሸጋ ነሽ።
ባልሽም ሸጋ ነው። የእነ አቡሽዬን ሰርግ
እንዲህ ነው።
እስቲ ያብላን።
ሌሎች ግጥሞች ሳሉ እነዚህ ግጥሞች ብቻ ነው ያለው?
ብዙ አለ።
ምን ያህል ጊዜ ሆነ ይሄ መስንቆ እንደዚህ እንትን ማለት ከጀመርክ?
በፊት ነው።
መቼ? ከስንት ዓመት?
እ?
ማን ያለማመደ?
አባቴ።
አባት ነው ያለማመደ? አባት የት አለ?
አቤት።
አባት ማሲንቆ ይችላል በደንብ። አባት አለማመደ። አሁን ሁል ጊዜ እንደዚህ እየዞርክ ነው የምትሰራው? እንደዚህ ግጥም ትገጥማለህ፣ ትመታለህ ምናምን። ሰዎች ምን ይሰጡሃል? ምን ይሰጡሃል?
ምን ይሰጡሃል? ብር።
እርግጠኛ ነህ? ስንት ብር ይሰጡሃል?
5 5 ብር።
5 5 ብር። ጎበዝ። አሁን ይሄ አንተ ይሄ በመስራት በጣም ትደሰታለህ? እ? ትምህርትስ አሁን ከትምህርት ጋር ይሄንን ነገር ስትሰራ ማሲንቆ ስትመታ ትምህርትህን አይስተጓጎልብህም?
እ?
ትምህርትን አይስተጓጎልብህም?
ትምህርት እስከሚከፈት እኮ።
Okay፣ ትምህርት እስከሚከፈት ታዲያ ትምህርት በሬዲዮ ምናምን መማር የለም እንዴ?
እ?
በሬዲዮ ምናምን አትማርም? አንደኛ ክፍል ስለሆንክ ነው።
እ?
አንደኛ ክፍል ስለሆንክ እ? እስኪ ይቺ የኮሮና ቫይረስ ያልካት እስኪ ድገማት።
አመቱም አመቱ
አመቱ ያቆይሽ። ከኮሮና ቫይረስ እሱ ይጠብቅሽ።
እሱ ይጠብቅሽ። በነገራችን ላይ በጣም ገራሚ ልጅ ነው። እኔ ይህን ይዞ ሳገኘው ራሱ በጣም ነው የገረመኝና በዚህ እድሜው እንደዚህ አይነት ችሎታ፣ በነገራችን ላይ ጥበብ ስለሆነ ጥበብ ደግሞ ሊደነቅ እና ሊበረታታ የሚገባ ነገር ነው። በእርግጥ ይሄ ልጅ ታዳጊ፣ ገና ታዳጊ ሕፃን ነው። ወደፊት ብዙ ነገር ይጠብቀዋል። ትምህርቱ ላይ focus ቢያደርግ በተለይ ትልቅ ደረጃ እንደሚደርስ ተስፋ አደርጋለሁ። ይሄንን እንድታቆም እያልኩ አይደለም፣ ገብተዋል። ይሄንን ጥሩ ነው፣ ጥበብ ነው ይሄ በደንብ እንዲያውም መልመድ አለበት። ጥሩ ስራ ነው። ግን ለወደፊቱ ትምህርት በደንብ ትምህርትህ ላይ ነው ማጥበቅ ያለብህ። እሺ፣ በትርፍ ሰዓት ምናምን አንዳንድ ጊዜ እንደዚህ ወጣ እያልክ ትዝናናለህ። ነገር ግን ትምህርትን ትተህ ሳይሆን ይሄንን መስራት ያለብህ ትምህርትህ ላይ። እሺ፣ አሁን ሰዎች ና ሲሉ ምናምን ጠጋ ትላለህ። በሽታ አለ፣ ይሄ ኮሮና አለ። እንዴት ነው እንዴት ምን ምን ነው የምታደርገው?
እ ያልጠጋቸው።
ምን ምን ነው የምታደርገው? አትጠጋም? ትፈራለህ? ሁልጊዜ ደግሞ አልኮል ምናምን መቀባት አለብህ። እሺ፣ ሰዎችስ ምን ይሉሃል? ይሄንን ነገር ስትሰራ፣ ይሄን ስትሰራ ምን ይሉሃል ሰዎች?
እ ምንም አይሉም፣ ምንም አይሉም።
ምን ይላሉ? ጭራሽ ህፃን ነህ ምናምን አይሉህም?
ይህ ህፃን ልጅ ነው ይላል።
እ
ይህ ህፃን ልጅ የመታ ይላሉ።
ይኸው ህፃን ልጅ እየመታ ይላሉ፣ ይስቃሉ እንጂ ሌላ እንትን የሚልህ ሰው የለም። የሚመታ ምናምን የለም። ጎበዝ በርታ። ደግሞ ይሄ በሽታ ራስን ጠብቅ። እሺ፣ ሌላ ግጥም አለ የለህም? ከዚህ ውጭ ከአንተ ጋር የነበረው ሰውዬስ ምንድን ነው የሚሰራው?
እቺ ብቻ። እ
አንተ ጋር የነበረው ሰውዬ
እኔ ጋር።
አባት ነው እንዴ እሱ? ተው እንጂ አባት ነው እዛ የነበረው? እ ዱላ ነው ይዞት የነበረው? ሸምበቆ ነው?
ኧረ እሱ አይደለም፣ እሱ ይህ የሚመታው እሺ የሚለው።
የትኛው ሺፍ የሚለው ሸምበቆ አታውቅም እንዴ?
እ አውቃለሁ።
ሸምበቆ አታውቅም?
እሱ የእኔ አባት አይደለም፣ ሌላ ነው፣ ወዲህ ነው፣ ሌላ ነው፣ ወፍራም።
ያንተ እ ወዴል ነው
ወፍራም ነው።
ወዴል አባት ነው ወዴል አባት ቤት ነው። አባቴ ወዴል ነው። ጎበዝ ጎበዝ። ለማንኛውም በርታ፣ መጠንከር አለብህ፣ ግን ትምህርትን ማጥናት አለብህ። ገና አንደኛ ክፍል ነህ፣ 8 ነው እድሜ። አንተ በዚህ እድሜ ይሄንን እንደዚህ መቻል ግን በደንብ መለማመድ አለብህ። እሺ፣ እኔ አሁን ስንት ልስጥህ?
እ ምንድን?
ስንት ልስጥህ ብር?
ያገኘሁት።
ለምንድን ነው ለስላሳ ጠጣ ስልህ እምቢ ያልከው?
እየፈራሁ።
ለምን?
እ
ለምን እኮ ለምንድን ነው የምትፈራው?
እ ዝም ብዬ።
ለምንድን ነው የምትፈራው? እንዴት ዝም ብዬ ማለት ምንድን ነው የሚያስፈራ? የሚያስፈራ ምኑ ነው?
እ
የሚያስፈራ ምኑ ነው? እ ዝም ብሎ ስለምታፍር ነው አልጠጣም የምትለው?
ዝም ብሎ ነው።
አሁን እኔ ብር ከሰጠሁ ሄደህ ትጠጣለህ?
ወይስ
እዚህ ወይም እዚህ ትጠጣለህ?
እኔ አልጠጣም፣ ዝም ብዬ ነው።
ለምን? ዝም ብዬ ነው? ሁሉም ዝም ብዬ። ለምን አትጠጣም? ስለምፈራ ነው። ምን ነው የምትፈራው? ዝም ቢራ ለምደሃል መሰለኝ።
ኧረ አይደለም፣ አይደለም።
እውነት ተናገር። ጠላ ነው የለመድከው? እሺ፣ ምንድን ነው የምትጠጣው?
እኔ ለስላሳ ምናምን ነው።
ለስላሳ ታዲያ ጠጣ ስልህ ለምን እምቢ አልክ?
እ
ለምን እምቢ አልክ? እ
እየፈራሁ።
እንዴት ምን ነው የሚያስፈራ? ሂሳብ ሳይከፍልኝ ይሄዳል ብለህ ነው?
እ
ሂሳብ ሳይከፍልኝ ይሄዳል ብለህ ነው?
አይደለም ብዬ ነው እንጂ።
ዝም ብዬ ነው እንጂ በቃ ዝም ብለህ ጎበዝ። ለማንኛውም ለሻይ ልስጥህ እ ግን መበርታት አለብህ። እሺ፣
እሱ እኮ እያስቀመጠ ነው አባቱ እየወሰደ።
ምንድን ነው? ብር ነው? አንተ እንካ ችን ለአንተ ናት፣ 100 ብር ናት። እሺ አይዞህ ያዝ ጎበዝ።
ኧረ።
ግን እጂ ከነ ብሩ ነው የምረጭልህ። ጎበዝ በርታ። እሺ አልኮል ነው፣ አልኮል ነው ይሄ።
አልኮል ነው፣ አይዞህ ምንም
እሺ ይሄ እንደዚህ አድርጌ የምቀባልህ ኮሮና እንዳይዝህ ነው፣ በሽታ እንዳይዝህ ይችን እንደዚህ አድርገህ እሺ፣ እንደዚህ እንደዚህ ታደርጋታለህ።
አልኮል ነው።
እንካ ያኛው እጅህም እሺ፣ እሽት እሽት አድርገው። አዎ ጎበዝ፣ በቃ በርታ። ብር ደግሞ እንዳይወድቅብህ። ለማንኛውም ውድና የተከበራችሁ ተመልካቾቼ እኔ በጣም ነው ያስገረመኝ። በዚህ እድሜው ገና እድሜው 8 ነው፣ ግን ይህን ነገር መቻሉ በተለይ ይህችን የኮሮና የገጠማት ግጥም አመት እስኪ ምንድን ነው ያልካት? ዝም ብለህ እንትኑን ሳትነካ ማሲንቆን ሳትነካ
አመቱ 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 ያቆይሽ፣
አመቱ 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 ያቆይሽ፣
ኮሮና ቫይረስ እሱ ይጠብቅሽ።
ኮሮና ቫይረስ ይጠብቅሽ። ለማንኛውም በጣም ገራሚ የሆነ ልጅ ነው። ከወደዳችሁት ያው እንግዲህ ይሄ ጥበብ ነው። ማሲንቆ ማለት ጥበብ ነው። በዓለማችን ራሱ ታዋቂ የሆኑ ሰዎችን እንደዚህ ማሲንቆን ሲመቱ እናያለን እና ከወደዳችሁት እንግዲህ ግብዳ like ስጡት፣ ሳትሰስቱ ማለት ነው። በርታ፣ ጠንክር፣ አይዞ፣ እሺ ጎበዝ።